በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ብዑላነ ምድር። ኵሉ ክብራ ለወለተ ንጉሠ ሐሴቦን በዘአጽፋረ ወርቅ ዑጽፍት ወክብርት። መዝሙረ ዳዊት 44 ቁጥር 12። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ። ለሐሴቦን ንጉሥ ሴት ልጅ ሁሉ ክብሯ ነው። በወርቀ ዘቦ ልብስ የተጎናጸፈችና የተሸፋፈነች ናት። ለእናታችን ለቅድስት ድንግል ማርያም በዓለ ጾም ወይም የጾመ ፍልሰታ በዓል እንኳን በሰላም በጤና አደረሳችሁ አደረሰን። አምላካችን መድኃኔ ዓለም ክርስቶስ በቸርነቱ ጠብቆ በምሕረቱ ከቦን ከክፉ ሁሉ ሰውሮን ይችን ቀን በቸርነቱ እንድናይ ስለረዳን እናመሰግነዋለን። ወልደ አብ ወልደ ማርያም፣ የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ሁሉን ቻይ ኤልሻዳይ አባታችን መድኃኔ ዓለም ክብርና ምስጋና ለተቀደሰው ስሙ ይድረስ። ይችን ቀን እንድናይ አግዞናልና ከክፉ ሁሉም ሰውሮናልና። ይችን ቀን ማየት የተመኙ ብዙዎች ናቸው። ነገር ግን መንገድ ላይ ደግሞ የቀሩት ብዙዎችም ናቸው። እኛን ግን እንደ ቸርነቱ ብዛት ብቻ አስቦን እንደኛ ሙሉ ስነ ምግባር ሳይሆን፣ እንደኛ ሙሉ መልካም ስራ ሳይሆን፣ የጎደለ ማንነታችንን ሳይመለከተን ምሕረቱ በዝቶልን ይችን ቀን እንድናይ ወዷልና ክብር ምስጋና ለስሙ ይሁን፣ አሜን። የምድር ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ። መጀመሪያ በግዕዝ ያልኩላችሁ ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ብዑላነ ምድር፣ መዝሙረኛው ንጉሥ ዳዊት የተናገረው ኃይለ ቃል ነው። ይህ ቃል በዚህ ሰሞን በጾመ ፍልሰታ በየቅዳሴው መካከል ዲያቆኑ የሚሰብከው ኃይለ ቃል ነው። ይህ ቃል ይህን ሰሞን ተዘውትሮ የሚዜም ኃይለ ቃል ነው። ቃሉም ስለ እናታችን ስለ ድንግል ማርያም የተነገረ ኃይለ ቃል ነው። ስለ ቃሉ የቃሉ ባለቤት መድኃኔ ዓለም ክርስቶስ ስሙ የተመሰገነ ይሁን። ይህን አሁን በግዕዝ ያልኩትን እንደገና በኋላም በአማርኛ ያልኩትን አሁን በዜማው በግዕዙ መጀመሪያ ልበልላችሁ። ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ብዑላነ ምድር ኵሉ ክብራ ለወለተ ንጉሠ ሐሴቦን በዘአጽፋረ ባለጠጎች አሕዛብ ሁሉ በፊትሽ ይማለላሉ፣ ይሰግዳሉ። ይህ ጾም ልዩ ጾም ነው። ይህ ጾም ታላቅ ጾም ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ሥርዓት መሰረት ሰባት አጽዋማት አሉ። ከሰባቱ አጽዋማት መካከል አንዱ ይህ የጾመ ፍልሰታ ነው፣ ወይም ደግሞ የእናታችን የቅድስት ድንግል ማርያም የመታሰቢያ የጾም ጊዜ ነው። በዚህ ጾም የማይጾም ወገን አይኖርም። በተለይ ደግሞ ኦርቶዶክሳዊ የሆነ ሁሉ እናውቃለን። ከጫፍ እስከ ጫፍ፣ ከአፍ እስከ ገደፍ፣ ከትልልቅ እስከ ትንንሽ፣ ከፓትርያርክ እስከ ታች እስከ ዲያቆናት ድረስ በዚህ ጾም ሁሉም በጾም፣ በጸሎት፣ በስግደት ይውላሉ፣ ያድራሉ፣ ይማጸናሉ፣ እግዚአብሔርን ያመሰግናሉ። በሌላም ወገን ነገስታቱም እግዚአብሔርን የሚያከብሩ ነገስታት በዚህ ጾም ልዩ አገልግሎትን ይሰጣሉ። አገልግሎቱም መጾምና መጸለይ፣ በቤተ ክርስቲያን ሁልጊዜ እየተገኙ ማስቀደስ ነው። ይህ ትልቅ እና ልዩ አገልግሎት ነው። ለዚህም ነው ንጉሡ የምድር ነገስታት ሁሉ ለስምሽ ይማለላሉ፣ ይማጸናሉ የሚለው። ሁላችንም እንማጸናለን፣ እንለምናለን። እዚህ ጋር አንድ ነገር መናገር እፈልጋለሁ። ሁልጊዜ ጾም በመጣ ቁጥር፣ የጾም ዋዜማ ላይ በደረስን ቁጥር ብዙዎቻችን የምናመሽበት የምንውልበት ጊዜ ይታወቃል። እሱም ምንድን ነው? የጾም መቀበያ እየተባለ አልባሌ ቦታዎች፣ የጭፈራ ቦታዎች፣ የስካር ቦታዎች፣ የመጠጥ ቦታዎች ላይ እንገኛለን። ነገር ግን ቃሉ የሚያዘው እንደዚህ ነው። እግዚአብሔርም የሚፈቅደው እንደዚህ ነው። በንስሐ ታጥባችሁ ጾሙን ተቀበሉ፣ በጾሙ በረከትን፣ ጽድቅን፣ ሰላምን ታገኛላችሁ ተብሎ ነው የተነገረው። ሰዎች ግን ከዚህ በተለየ መልኩ ነው ይህን ጾም የሚቀበሉት። ይህን ጾም ብቻ አይደለም፣ ሌላውንም አጽዋማት የጾም ዋዜማ ላይ ስንደርስ በተለያየ የስካር መንፈስ ነው ሰዎች የሚውሉትና የሚያድሩት። ነገር ግን ይህ ስካር መንፈስ፣ ይሄ አልባሌ መንፈስ ይህን ጾም ሊያከብረው አይችልም። ይልቁንም ይህን ጾም ስንቀበል፣ ይህን ጾም ለመቀበል ስንዘጋጅ በምን መሆን አለበት? ያደፈውን ሰውነታችንን፣ በኃጢአት የጎሰቆለውን ሰውነታችንን በንስሐ ማጠብ ነው የሚገባው። እንዲሁም አንዳንድ ወገኖች ጾም ሲመጣ ወይም ጾም ሲደርስ የተከማቹ ልብሶቻቸውን የማጠብ ሁኔታ አለ። እውነት ነው። ልብስ ማጠቡ፣ ራስን መጠበቁ፣ በንጽህና ወደ ቤተ ክርስቲያን መሄዱ፣ ንጹሕ ልብስ ለብሶ መሄዱ የተቀደሰ፣ የተባረከ፣ የሚደገፍ ሐሳብ ነው። ነገር ግን ከዛ በዘለለ፣ ከዛ ይልቅ መጽዳትና መንጻት ያለበት የሰው ልጅ ውስጣዊ አእምሮ ነው፣ ውስጣዊ አስተሳሰቡ ነው፣ ውስጣዊ ልቦናው ነው። ንጹሕ ልብስ ለብሰን፣ ንጹሕ ካባ ለብሰን ውስጣችን መጥፎ ነገር የሚያስብ ከሆነ፣ ውስጣችን የተለያዩ የኃጢአት መንገዶችን የሚያስብ፣ በልባችን የኃጢአት መንገዶችን የሚያዘወትር ከሆነ ትርጉሙ ምን ላይ ነው? ይልቁንም መጽዳትና መንጻት ያለበት የእኛ የሰውነታችን አካል የውስጣዊ አእምሯችን ነው። ውስጣዊ አእምሮ ሲባል ምንድን ነው? የሰው ልጅ የተለያዩ ሀሳቦችን ማቅረብ፣ መናገር፣ ማሰብ ጸጋ፣ ችሎታ አለው። ከእነዚህም መካከል ክፉም ማሰብ አለ፣ በጎም ማሰብ አለ። አሁን በዚህ ጾም ልናደርገው የሚገባው በጎ ትሩፋት፣ በጎውን ማሰብ ነው የሚገባው። በበጎ ስራ መኖር ነው። ለወንድም ቀና ነገርን ማሰብ ነው። በጾም ብቻም አይደለም። መኖር ሲገባን መኖር ስንችል በቃሉ ነው።
መኖር የሚገባን በእግዚአብሔር ሕግና ሥርዓት ነው። በጾም ብቻ ሳይሆን ሌላም ጊዜ ልንኖር የሚገባው እግዚአብሔርን በመፍራት፣ እግዚአብሔርን በማሰብ ነው። እግዚአብሔርን ስናስብ ደግሞ ብዙ ነገሮችን የምንተውበት ሁኔታ ሊፈጠር ይገባል። እግዚአብሔርን ስናስብ ከጀርባችን ያሉ አስቀያሚ ነገሮች አሉ። እግዚአብሔርን መፍራት ሲባል ምንድን ነው? የጥበብ መጀመሪያ እግዚአብሔርን መፍራት ነው ተብሏል። እግዚአብሔርን የምንፈራበት አንዱ መንገድ ጾም መጾማችን ነው። በጾም ውስጥ እግዚአብሔርን ስለምናገኘው፣ እግዚአብሔርን ስለምናውቀው። የሰው ልጅ በተንኮል፣ በክፋት፣ በምቀኝነት ተተብትቧል። ይሄን ትብትብ ይዘን ነው እንግዲህ ወደዚህ ጾም ልንገባ ብዙዎቻችን እየተዘጋጀን ያለነው። መጀመሪያ ይሄ ትብትብ ነው ሊፈታ የሚገባው። ክፋት፣ ተንኮል፣ ምቀኝነት፣ ዝሙት፣ ሐሰተኛ ነገሮች ሁሉ በሰው ላይ የሚገኙ ዋና መለያ ናቸው። እነዚህን ሁሉ አስወግደናል ወይ ነው ወደዚህ ጾም ስንገባ። ነገር ግን ብዙዎቻችን ልብሳችን እናጸዳለን። ለቤተ ክርስቲያን መሳሚያ የሚባሉ ልብሶች አሉ። እነሱን እያዘጋጀን ነው። ከዛ ይልቅ ግን መዘጋጀት ያለበት የሰው ልጅ አስተሳሰብና አይምሮ ነው። የሰው ልጅ ጭንቅላት ነው መጀመሪያ ሊጸዳ የሚገባው። ሰው በሰው ላይ፣ ወንድም በወንድሙ ላይ፣ እህት በእህቷ ላይ፣ ባል በሚስቱ ላይ፣ ሚስት በባሏ ላይ የሚሰሩት አደገኛ አደገኛ ኃጢአቶች አሉ። አደገኛ ግፎች አሉ። ከባባድ ግፎች አሉ። መጀመሪያ እነዚህን ስናጸዳ ነው ጾሙ የበረከትና የሰላም ሊሆን የሚችለው። ይህን ሁሉ ሳናስወግድ ጾምን፣ ጸለይን፣ ሰገድን ብንል ግን አጉል ድካም ብቻ ነው የሚሆነው። የጾም አድማ ነው የሚሆነው። ጾሙን ስንጾም የተጣላነውን ሁሉ በመታረቅ፣ ያስቀየምነውን ሁሉ ይቅር በለኝ በማለት፣ ተበድለንም ከሆነ ይቅር ለእግዚአብሔር በማለት ሊሆን ይገባል። ይህ ጾም እንደምታውቁት ሁሉም ሰው ይጾመዋል፣ ከሕፃናት እስከ ታላላቅ አባቶች ድረስ ተወዳጅ ጾም ነው ይህ ጾም። እናታችን ቅድስት ድንግል ማርያም ከልጇ ከወዳጇ እንድታማልደን ጽኑ ተስፋ የምንጥልበት ታላቅ ጾም ነው። ጾመ ፍልሰታ ተወዳጅ ጾምም ነች። አንደኛ ተወዳጅም የሚያደርጋት በማጠሯ ነው። ቀኗ 15 ቀን ነች። ይችን ቀን መታገስ የሚያቅተው ሰው የለምና ለ15 ቀን ብዬማ እጾማለሁ የሚል ሰው በዝቷል። እንደዚህ የሚያስበው ሰው ብዙ ነው። ቀጥሎ የእናታችን የቅድስት ድንግል ማርያም ጾም ተወዳጅ ደግሞ የሚያደርጋት ዘመነ ክረምት ላይ በመሆኗ ነው። በክረምት ውስጥ ብዙ ነገር ዝግ ነው። በተለይ ደግሞ ትምህርት ቤቶች፣ የተለያዩ የሕግ ስራዎች በተለያዩ ቦታዎች ዝግ ናቸው። በዚህም የተነሳ ብዙ ሰዎች ይወዷታል። ይህች ጾም ልዩ ጾም ነች። ይህችን ጾም የማያስብ በልጅነቱ ብዙ ትውስታ የሌለበት ክርስቲያን የለም፣ ከእኔ ከራሴ ጀምሮ። በዚህች ጾም ብዙ ተባርከናል፣ ብዙም አድገናል፣ ብዙም መጥተናል። ይህቺ ጾም ልዩ ጾም ነች። ሁላችሁም በየግላችሁ ጾመ ፍልሰታን ስታስቡ የራሱ የሆነ ትውስታና የራሱ የሆነ ልዩ የሆነ ደስ የሚል ትዝታ አለ። እሱ ምንድን ነው? ልጆች እያለን በየቤታችን እንዳንበላ፣ ምግብ እንዳይሰጠን እንከለከል ነበር። ምክንያቱም ጾመ ፍልሰታ ላይ መጾም ስላለብን፣ መቁረብ ስላለብን። ለምሳሌ እኔ በሕፃንነቴ ከቤተሰቦቼ ጋር ቤተክርስቲያን እሄድ ነበር፣ አስቀድስ ነበር፣ እቆርብ ነበር። በዛም ሳይ የነበረው ነገር በጣም ያስደስተኝና ያረካኝ ነበር። አገልግሎቱ፣ የመሪጌቶቹ፣ የዲያቆኖቹ፣ የካህናቱ አገልግሎት፣ ከበሮ፣ ጸናጽሉ እንደዚህ ሲዘምሩ ሳይ በጣም እመሰጥና እደሰት ነበር። በዚህም ጊዜ ምኞቴ ምን ነበረ? ምን አለ አባቴ መድኃኔ ዓለም ክርስቶስ እንደነዚህ አገልጋዮች እንድሆን እንድታግዘኝ እያልኩ እመኝ ነበር።
መንፈሳዊ ቅናት ይባላል። ቅናት መንፈሳዊ በልቤ በጣም ይቀጣጠል ነበር። በዛ ሰዓት ልጅ ሁኜ ከበሮ ሲመቱ ሳይ በጣም ነበር የምቀናውና የምደሰተው። እናም ብዙ ጊዜ ምኞት የነበረው በቃ መርጌታ ሁኜ አገልጋይ ሁኜ በቤተ ክርስቲያን እንደነዚህ አባቶች ሁኜ መታየት ነበር የምፈልገውና እግዚአብሔር ወዶና ፈቅዶ ይህን ደግሞ ፈጽሞልኛል። አሁን ላይ እግዚአብሔርን በቤተ መቅደሱ አገለግላለሁ፣ በቤተ ክርስቲያኑ አገለግላለሁ። እግዚአብሔርን በተቻለኝ አቅም ሁሉ እያገለገልኩ እገኛለሁ። ልክ እንደኔ ሁሉ ሌሎቻችሁም ወገኖቼ በልጅነታችሁ የምታስታውሱት ልዩ ትውስታ አላችሁ። ምናልባት ያኔ ሕፃን ስለሆንን ስለ ጾም ጥቅሙ ላይገባን ይችል ይሆናል። አሁን ላይ ግን ጾም ጥቅሙ ገብቶናል ሁላችንም። በተለይ ደግሞ በዚህ እድሜ፣ በእኔ እድሜ ያላችሁ፣ ከኔ በላይ ያላችሁ የጾምን ጥቅም በትክክልና በአግባቡ ተረድተናል። ያኔ የልጅነት ጊዜ ነው፣ እኛ የምናውቀው መቁረቡን ብቻ ነው። ከዛ ውጭ ያለውን ነገር አናውቅም። ኃጢአትም በደልም ክፋትም የለብንም። አሁን ላይ ግን ብዙዎቻችን አድገናል፣ ትልቅ ሆነናል። ትልቆቹም እንደየደረጃቸው። ስለዚህ አሁን ይህን ጾም ስንጾም ምንድን ነው ማድረግ ያለብን የሚለው ነገር ነው ትልቁ ነገር። ይሄን ነገር ከወደ ኋላ ተናግሬዋለሁ። በንስሐ መታጠብ አለብን። በንስሐ ሳሙና ራሳችንን ማጽዳት አለብን። ልባችንን ማጽዳት አለብን። በተለይ ደግሞ ሰዎች ያስቀየምን፣ የሰው ገንዘብ የዘረፍን፣ የሰዎችን ያታለልን፣ የሰዎችን አእምሮ በተለያዩ ጉዳዮች የሰለብንና የጎዳን ካለን ይህን ነገር መጀመሪያ ንስሐ ገብተን ነው ወደ ጾም ልንገባ የሚገባው። ካልሆነ ድካም ብቻ ነው የሚሆነው። እግዚአብሔርም ሊያየንና ሊመለከተን የሚገባው ልባችን ንጹሕ ሲሆን ነው። ልብሳችን ስለጸዳ አይደለም። ወገኖቼ፣ ይቺ ጾም ከምንም በላይ ትለያለች። ብዙ ጾሞች አሉ። ብዙ ጾሞች በቤተክርስቲያናችን ይጾማል። ግን ከሁሉም ለየት የምትለው ጾም ይቺ ነች። በየቤተ ክርስቲያኑ ዞራችሁ ብታዩ፣ በየአጥቢያ በየአድባራቱ ብታዩ ይቺ ጾም በጣም ትለያለች። ሰው በልዩነት ይወዳታል፣ ያከብራታል። ቤተክርስቲያኑ ሁሉ ይጨናነቃል በዚች ጾም ጊዜ። እውነት ነው፣ በጣም ደስ ይላል። የእኛ እምነት አንዱ ልዩ የሚያደርገው መጾም፣ መጸለይ፣ መስገዳችን ነው። እንደ ሌሎቹ አይደለችም የኛ ሃይማኖት። የኛ ሃይማኖት ትለያለች፣ እንቁ ነች። ልዩ የሚያደርጋትም መጸለያችን፣ መጾማችን፣ መስገዳችን፣ ፈጣሪን ተንበርክከን መለመናችን። በሌላ ቤት የለም ይሄ ነገር። ይህ ጸጋና በረከት ያለው እዚች ቤት ብቻ፣ ቤተ ክርስቲያን ውስጥ ብቻ ነው ያለው። መጾም መጸለይ የራሱ የሆነ በረከት አለ። እድሜም ይጨምራል ወገኖች። ይህ የሚሆነው መቼ ሲሆን ነው? በንጽህና ስንጾም ነው። በንጹህ ልብ እግዚአብሔርን ስናመሰግነው፣ ለእግዚአብሔር ስንሰግድ፣ ለእግዚአብሔር ስንጾም ነው። ጾም ሁሉ ስግደት ሁሉ ለጊዜው ክብሩ ለፈጣሪ ቢሆንም በረከቱ ግን ለእኛ ነው። ጥቅሙ ለእኛ ነው። እግዚአብሔርን እኛ ብናመሰግነው ባናመሰግነው፣ ብንጸልይ ባንጸልይ፣ ብንቀድስ ባናስቀድስ እሱ የሚጎድልበት ክብርና ጸጋ የለም። እሱ ሁሌም ሙሉ ነው። ለእኛ ግን ትልቅ በረከትና ጸጋ አለው። በዚህ ጾም ይህን ቪዲዮ የምትመለከቱ ወገኖች ሁሉ ራሳችንን ንጹሕ አድርገን፣ የበደልን ክሰን፣ የተበደልን ይቅርታ አድርገን ይችን ጾም እንድንቀበል መድኃኔ ዓለም ክርስቶስ በቸርነቱ ያግዘን። ይችን ቀንም ይችን ጾምም እንድናይ ከዚች ጾም ደርሰን እንድንጾም ስለረዳን መድኃኔ ዓለም ክብር ምስጋና ለስሙ ይሁን። ለዛሬ እንግዲህ ይችን ያክል ካልኳችሁ ይበቃኛል። ምክንያቱም ዛሬ የጾም ዋዜማ ላይ ስለሆንን ያው እናንተን ቤተሰቦችን እንኳን አደረሳችሁ አደረሰን ለማለት ያክል ነው። እናታችን ቅድስት ድንግል ማርያም በዚህ ጾም በረከትን እንድናገኝ ከልጇ ታማልድን። ደግሞ ይችን ጾም ጹሜ ፈጣሪ ባርኮኝ እዚህ ደርሻለሁ ብለን እንድናመሰግን መድኃኔ ዓለም ክርስቶስ ይርዳን። እናታችንም ታግዘን። የበላዔ ሰብእ እመቤት ረድኤተ ሕሊና እናታችን የፈጣሪ እናት፣ የዓለም ሁሉ እናት፣ ሰማይና ምድር የማይችሉትን ጌታ በማኅፀኗ የተሸከመች ልዩ እናት። በዚህ ምድር እናቶች አሉ፣ እልፍ አእላፋት የሆኑ እናቶች አሉ። የቅዱሳኑም እናቶች አሉ፣ የሰማዕታቱም እናቶች አሉ።
ነገር ግን የእሷ ደግሞ ከሁሉም በላይ እናት ነች። ከፈጣሪ በታች ከፍጡራን በላይ ብለን ነው የምናከብራት። ምክንያቱም እግዚአብሔርን የወለደች እናት ናት። ፈጣሪን በማኅፀኗ የተሸከመች ቅድስት እናት ናት። ልዩ እናታችን ናትና ይቺ ጾም ደግሞ የእሷ መታሰቢያ ናት። ጾመ ፍልሰታ ሲባል የምናስበው እናታችንን ነው። ስለዚህ በዚህ ጾም በረከትን ጸጋን አግኝተን ፈጣሪ ክብሩን ሁሉ እንዲያድለን ቅዱስ ፈቃዱ ይሁንልን። እናታችንም አትለየን። በዚህ ሳምንት ቅዳሴውም ጸሎቱም ሁሉም ይለያል። ሌሊቱም ቀኑም የአገልግሎት ሰዓት ነው። ቀኑም አገልግሎት ነው፣ ሌሊቱም አገልግሎት ነው። ይህ ነው ልዩ የሚያደርገው ይህ ጾም። ሌሊት ካህናት በሰዓታቱ፣ ቀን ደግሞ በውዳሴ ማርያም ትርጉሙ በቅዳሴ ነው የምንውለውና ስለዚህ ይህ ጾም ይህ ሳምንት ልዩ የበረከት ሳምንት የበረከት ቀናት ነውና ከዚህ በረከት ተሳታፊ እድለኛ እንድንሆን ፈጣሪ ይርዳን ያግዘን። አሁን የእናታችን የቅድስት ድንግል ማርያምን ማስታወሻ የሚሆን ንስሐ መዝሙር ዘምሬ ልጨርስላችሁ። እመቤቴ ማርያም እለምንሻለሁ በለቅሶ በዋይታ ፊትሽ ወድቄያለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። ሐዘኔን ጭንቀቴን ለማን እነግራለሁ? ችግሬን ጉዳቴን ለማን አዋያለሁ? እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። በጣም ተንገዳገድኩ ልወድቅ ነው እኔም እመ አምላክ ደግፊኝ ቁሚልኝ ከጎኔ ምንም አጋር የለኝ ካንቺ በቀር ለኔ ምንም አጋር የለኝ ካንቺ በቀር ለኔ።
የለኝ ካንቺ በቀር ለኔ። ሐዘኑ በዛብኝ፣ ፈተናው ከበደኝ፣ እንደምን ልቻለው እኔስ ደካማ ነኝ። የአማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ። እመቤቴ ማርያም እለምንሻለሁ፣ በለቅሶ በዋይታ ፊትሽ ወድቄአለሁ። እመቤቴ ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ። እናታችን ቅድስት ድንግል ማርያምን ተማጽነን ጸሎታችን እንዲሰማ ምልጃዋ በረከቷ አይለየን። የቅዱሳኑ እናት እናታችን ድንግል ማርያም፣ የጌታዬ እናት፣ የኢየሱስ ክርስቶስ እናት፣ የእናንተም እናት እናቴ ድንግል ማርያም ጸሎታችሁን ልመናችሁን ትስማችሁ። ዝማሬያችንን መድኃኔዓለም ክርስቶስ በቸርነቱ ይቀበልልን። ጾማችንን የሰላም፣ የጤና፣ የደስታ፣ የበረከት እንዲሆን መድኃኔዓለም በቸርነቱ ይርዳን ያግዘን። በዚሁ እግረ መንገዳችሁን እንግዲህ ሰሞኑን በተቻለ መጠን ኔትወርክ ካላስቸገረኝ ቅዳሴውን ለማስተላለፍ እሞክራለሁ በቀጥታ ስርጭት። ስለዚህ ቤተሰቦቼ እየመጣችሁ እንድትከታተሉ ለማለት እወዳለሁ። የእግዚአብሔር ሰላም ከእኔና ከእናንተ ጋር ይሁን። በያላችሁበት የእግዚአብሔር ሰላም ይጠብቃችሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። የሚያስከፋውን የሚያስቀይመውን ነገር ሁሉ መድኃኔ ዓለም ከእናንተ ያርቅላችሁ። ሰላም እግዚአብሔር ከእናንተ ጋር ከእኔ ጋር ይሁን፣ አሜን። መልካም ጾም ለሁላችንም፣ ለእኔም ለእናንተም እንኳን ደረሳችሁ ደረስን ለማለት እወዳለሁ። በያላችሁበት ሰላም ሁኑልኝ። መልካም ጊዜ።